ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? በአዲስ መረጃዎች ተመልሼ መጥቻለሁ። በዛሬው የመረጃ ሰዓታችን ሁለት አዳዲስ መረጃዎችን ነግራችኋለሁ። እናንተም እስከ መረጃው ፍጻሜ አብራችሁን በመቆየት አዳዲስ መረጃዎችን በመቀበል አስተያየታችሁን በ comment መስጫ ሳጥን ስር እንድታስቀምጡ ጋብዝኳችሁ። ለቻናላችን አዲስ የሆናችሁ ፈጣንና ተአማኒነት ያላቸው መረጃዎች ለማግኘት subscribe በማድረግና የደውሉን ምልክት በመንካት ቤተሰብ ይሁኑ። አሁን በቀጥታ ወደ መረጃው እንለፍ። አሁን በቀጥታ ወደ መረጃዎቹ እንለፍ። ቀዳሚ መረጃችን የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል Life Word ከተሰኘ ministry ጋር በመተባበር ና ተከተለኝ በሚል ርዕስ mission ላይ ትኩረት ሰጥቶ ለሚሰሩ የቤተ ክርስቲያን መሪዎች ለ2 ቀን ስልጠና ሰጠ። የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ትኩረት ሰጥቶ ከሚሰራባቸው ተግባራት መካከል አንዱ የ mission ስራ ሲሆን ለ2 ቀናት የተሰጠው ስልጠናም ዋና ፋይዳ በተለያዩ አካባቢዎች ወደ እግዚአብሔር መንግስት የሚጨመሩ ሰዎች በየአካባቢው አውደ መሰረት ደቀ መዝሙር እንዲሆኑ የሚያግዝና የሚያስተምሯቸው ሰዎች የእግዚአብሔር ቃል እውቀትና የአካባቢው አውድ ገብቷቸው ደቀ መዝሙር ማድረግ እንዲችሉ የሚያግዝ እንደሆነ የካውንስሉ ጽሕፈት ቤት መጋቢ ጌትነት ለማ ለክርስቲያን ዜና ተናግረዋል።
ሁለት ፋይዳ አለው። አንደኛው ፋይዳ አውዳቸውን ሳይለቁ ነገር ግን የእግዚአብሔርን ቃል በአግባቡ የሚማሩበትን፣ በእግዚአብሔር ቃል እውቀት የሚያድጉበትን እና እነሱን ደግሞ የሚያስተምሩት ሰዎች እውቀት ኖሯቸው፣ የእግዚአብሔር ቃል እውቀት ኖሯቸው፣ የየአካባቢውን አውድ ገብቷቸው ደቀ መዝሙር ማድረግ እንዲችሉ ማብቃት ነው አንዱ። ሁለተኛ ፋይዳው የሚያስተምሩበትን ወጥ የሆነ material ማዘጋጀትና የሚያስተምሩት ወንጌላውያን፣ ፓስተሮች፣ ቄሶች፣ ሌሎች ሚስዮናውያንን በሙሉ ወጥ በሆነ material፣ ግልጽ በሆነ material በተዘጋጀ የማስተማሪያ መጽሐፍ ላይ በመመርኮዝ ወደ እግዚአብሔር መንግስት የሚጨመሩ ሰዎች በእግዚአብሔር ቤት ውስጥ ክርስቶስን በሚመስል ሕይወት እንዲመላለሱ፣ ለእግዚአብሔር መንግስት ራሳቸውን እንዲያዘጋጁ እነሱን ማብቃት ነው። እዛ ላይ ጤናማና ትክክለኛ ትምህርት ተምሮ ያደገ ሰው ከራሱ አልፎ ሌሎች ወደ እግዚአብሔር መንግስት እንዲጨመሩ ምክንያት ስለሚሆን፣ ነገ አስተማሪም ስለሚሆን፣ ነገ አሰልጣኝም ስለሚሆን፣ እንደዚህ ስር ነቀል የሆነ ወጥ የሆነ ደግሞ በየቤተ እምነቱ ወጥ የሆነ ስራ እንዲሰራ ለማስተባበር ታስቦ የተዘጋጀ ፕሮግራም ነው።
መጋቢ ጌትነት አክለው እንደገለጹት ይህ ስልጠና ሲጠናቀቅ ከዚህ ስልጠና በተለይም ወደ እግዚአብሔር ቤት የሚጨመሩ ሰዎች በእግዚአብሔር ቤት ውስጥ ጸንተው እንዲቆዩና ደቀ መዝሙር እንዲሆኑ አገልጋዮቹ በእውቀት ላይ ተመስርተው ማስተማር እንዲችሉ ማድረግ እንደሆነ ተናግረዋል።
አንደኛ ወደ እግዚአብሔር መንግስት የሚጨመሩ ሰዎች በእግዚአብሔር ቤት ውስጥ መቆየት እንዲችሉ አገልጋዮች በእውቀት ላይ ተመስርተው ማስተማር እንዲችሉ ማድረግ ነው። ይሄ ምንድን ነው የሚያሳየን? ብዙውን ጊዜ ደህንነት የሚያስተምሩ ሰዎች፣ ወደ እግዚአብሔር መንግስት የመጡ አዳዲስ ሰዎች የሚያስተምሩ ሰዎች ወጥ የሆነ material ና አስተምሮ ስለሌለ አንዳንድ ጊዜ ሰዎች በእግዚአብሔር መንግስት ውስጥ አይቆዩም፣ አይጸኑም። የመመለስ ነገር፣ ወደኋላ back የማድረግ ነገር ይታያል። በእግዚአብሔር ቤት ውስጥ ደግሞ ቢቆዩም ክርስቶስን በሚመስል ሕይወት አይመላለሱም። ስለዚህ የሚጠበቀው ውጤት የመጀመሪያው ወደ እግዚአብሔር መንግስት የሚመጡ ሰዎች ክርስቶስን በሚመስል ሕይወት እንዲኖሩ፣ እንዲመላለሱ፣ ፍሬያቸው ደግሞ እንዲታይ፣ ፍሬያቸው ደግሞ ለሌሎች ከውጭ ላሉ ለእግዚአብሔር መንግስት ላልመጡ ሰዎች ብርሃን ሆኖ፣ ጨው ሆኖ ምሳሌያዊ ሕይወት እንዲኖሩ ማድረግ አንዱ የሚጠበቀው ውጤት ነው።
ስልጠናው ሲሰጡ ከነበሩት መካከል ቄስ ጥላይ በበኩላቸው ይህ አገልግሎት መሰረት ያደረገው መሰረተ እምነትን አለመሆኑና ይልቁንም ሁሉንም mission ላይ በትኩረት የሚሰሩትን የሚያሳትፍ ነው ሲሉ ለክርስቲያን ዜና ነግረውናል።
አገልግሎቱ ማዕከል ያደረገው መሰረተ እምነትን አይደለም፣ ወይንም የዚህኛው ቤተ እምነት የዚህኛው ቤተ እምነት የሚል አይደለም። ማዕከል ያደረገው ሚስዮናዊ አገልግሎትን ለነዚህ የህብረተሰብ ክፍሎች ተደራሽ የማድረግ ነው። ስለዚህ ሁሉም በዚህ አገልግሎት ላይ ሸክሙንና ጥሪውን ያላቸው ስለሆነ የትኛውም ክርስቲያን እንደ ግለሰብ እንደ ቤተ ክርስቲያንም ጥሪ ስላለው ይህንን አገልግሎት እንዲደርሱ ለማድረግ ከየትኛውም ቤተ እምነት የወጡትን ሰዎች እዚህ ውስጥ እንዲካተቱ አድርገናል። ይሄ ደግሞ ምክንያታችን ምንድን ነው? ወደፊት ይሄ አገልግሎት የማንም ቤተ ክርስቲያን አባል ከመሆንና even council ኡም ውስጥ እንኳ በአካል ባይገኙም እንኳ Material ኡ እንዲጠቀሙበትና ስራውን እንዲሰሩት እንፈልጋለን። ለምን? የእግዚአብሔር ስራ ስለሆነ፣ የተጠራ ነውም ለዚህ ስለሆነ። ስለዚህ ይሄንን የተካፈሉት ሰዎች ደግሞ ተለይተው ነው፣ የተገኘ ሰው እንዲላክ አይደለም የፈለግነው። የፈለግነው ከአገልግሎቱ ጋር ቀጥተኛ ግንኙነት ያላቸውና ተሰማርተው ያሉ ministry ዎች፣ እንደገና ደግሞ አብያተ ክርስቲያናትም በዚህ አገልግሎት ዙሪያ ላይ በግንባር ቀደምትነት እያገለገሉ ያሉትን የ mission department ኃላፊዎችና ከአገልግሎቱ ጋር ቀጥተኛ ግንኙነት ያላቸውን ሰዎች እንዲያካትቱ በማድረግ የባለቤትነት ስሜት ተሰምቷቸው በቀጣይነት አገልግሎቱን እንዲያደርሱ ለማድረግ ታስቦ ነው እንዲጠሩ የተደረገው ለማለት ያክል ነው።
በዚህ ስልጠና የተሳተፉት mission ላይ ትኩረት ሰጥተው የሚሰሩ ቁጥራቸው 40 የሚደርሱ ከተለያዩ አብያተ ክርስቲያናትና ሚኒስትሪዎች የተውጣጡ መሪዎች ከዚህ ስልጠና በኋላ እስከ ታችኛው የማህበረሰብ ክፍል ድረስ ስልጠናው ማድረስ እንደሚገባቸው፣ በዚህ ሁሉ ውስጥ በፈቃደኝነት ለማገልገል ዝግጁ መሆናቸውን ቄስ ጥላይ አክለው ለክርስቲያን ዜና ተናግረዋል።
አንደኛው አሁን እኛ የሰጠነው ለጥቂት ሰው ነው። ሁለተኛው ይሄንን ስልጠና በየደረጃው መስጠት በሚፈልጉበት ለቤተ እምነታቸው፣ ለምን የመጀመሪያ ስልጠና ሁል ጊዜ ግልጽ የሆነ ራዕይና መረዳትን ይሰጣል ማለት አይደለም። መነሻ የሚሆን ነገር ከሰጠናቸው እነሱ በሚቀጥሉት በሚያዘጋጁት ስልጠናዎች ላይ ጥሪ እንዲያደርጉልንና እኛ በነፃ ሄደን ልናገለግላቸው ስልጠናውን ለመስጠት ነው የምንፈልገው። እሱን ከሰጠን በኋላ ደግሞ ወደ የታች እስከ አጥቢያዎችና እስከ ማህበረ ምዕመናን ድረስ ደርሰው የሚያዘጋጁበትን መርሃ ግብር እንዲያዘጋጁ ነው ዛሬ የተነጋገርነው። በተለይም ደግሞ council ኡ branch ኦች አሉት፣ ቅርንጫፎች አሉት በየቦታና ወደ እነዚህ ቅርንጫፎቹ እንዲወስድና በዚህ አካባቢ ያሉትን ቤተ እምነቶችን አሰባስበው ጥሪ ቢያደርግልን በስፍራው ተገኝተን ልክ ይህንን ተመሳሳይ ስልጠና እየሰጠን ነፃ አገልግሎት እየሰጠናቸው የመዳረስ እድሉ፣ እንደገና ደግሞ ትልቁ ስራ ያለው ማህበረ ምዕመናን ወይም ታች grassroot level ላይ ስለሆነ ያን የሚደርስበትን mechanism እንዲያቀዱና ፕላን እንዲያደርጉ ነበር ያደረግነውና እንግዲህ የምንጠብቀው ይሄ ስልጠና እስከ ታችኛው ወርዶ፣ ምክንያቱም ከህይወት ጋር የተያዘ ነው። ይሄ አገልግሎት ስልጠናው ከህይወት ጋር የተያዘ የምናካፍለው practical የሆነ ነገር ስለሆነ እንዲሁ አየር ላይ ተናግረን የምንሄደው ነገር ወይንም የምናስቀረው ነገር አይደለም። ህይወትን የማካፈል አገልግሎት ስላለበት።
የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ጽሕፈት ቤት ኃላፊ መጋቢ ጌትነት ለማ ከክርስቲያን ዜና ጋር በነበራቸው ቆይታ ካውንስሉ ከእንደዚህ አይነት ስልጠና ከመስጠት ባሻገር በጋራ በመሆን ስልጠናው እስከ ታችኛው የማህበረሰብ ክፍል እንዲደርስ ክትትል ያደርጋል ብሏል።
እንግዲህ ስልጠና ከመስጠት ባሻገር የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መንፈሳዊ ዘርፍ ዳይሬክተር በስሩ የተቋቋሙ ክፍሎች አሉ፣ መምሪያዎች። እነዛ አንዱ ስራቸው እንደዚህ አይነት ስልጠና በሚሰጥበት ጊዜ ከስልጠና በኋላ document ኦች shelf እንዳይደረጉ በየቤተ እምነቱና በየህብረቱ ካሉ የ missions መምሪያዎች እና በሀገር አቀፍና በዓለም አቀፍ ደረጃ ከሚያስተባብሩ ክፍሎች ጋር በጋራ በመሆን ስልጠናው ምን ያህል ወደታች ወርዷል፣ ተግባራዊ ተደርጓል፣ የክንውን ሂደቱ ምን ይመስላል የሚለውን ነገር በመንፈሳዊ ዘርፍ በኩል እንዲሰራ ደግሞ እየተሰራም ነው ያለው። እንዲሰራም ደግሞ በቂ ዝግጅት ተደርጓል። ይሄን ይመስላል።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ለተሳታፊዎች ባስተላለፉት መልእክት በተለያዩ አካባቢዎች የሚገኙ የማህበረሰብ ክፍሎች አውዱን ተገንዝቦ ወደ እግዚአብሔር መንግስት እንዲጨምሩ ማድረግ ብዙ የቤት ስራ ያለው እንደመሆኑ መጠን መሪዎች አጠንክረው መስራት እንደሚገባቸው ተናግረዋል። ተመሳሳይነት ያላቸው ስልጠናዎች ካውንስሉ ባለው የተለያዩ የክልል መዋቅሮች በቀጣይነት ተጠናክሮ እንደሚቀጥልም በመርሃ ግብሩ ላይ ተገልጿል። አሁን ደግሞ በቀጥታ ወደ ባህር ማዶ እንሻገር። በሄይቲ ለታገቱ 17 ሚስዮናውያን አጋቾቹ 17 ሚሊዮን ዶላር ጠየቁ። ባሳለፍነው ቅዳሜ ዕለት ከአሜሪካና ከካናዳ የተውጣጡ የሚስዮናውያን ቡድን በሄይቲ ያገተው ቡድን ለእያንዳንዳቸው 1 ሚሊዮን ዶላር መጠየቁ ተሰምቷል። ይህ ቡድን ለገንዘብ ሲል የሰዎችን በማገት የሚታወቅ ሲሆን 400 ማዙዋ የተባለ ቡድን በሚያዝያ ወር የካቶሊክ ቀሳውስትን አግቶ ይዞ እንደነበርም ይታወሳል። በኋላ ላይ ቀሳውስቱም የተለቀቁ ሲሆን ቡድኑ ሰዎቹን የለቀቀው ገንዘብ ከተከፈለው በኋላ ስለመሆኑ ግልጽ አይደለም። ከታገቱት መካከል የ8 ወር ልጅ እንዳለበት የገለጸው የእርዳታ ድርጅቱ አምስት ወንዶች፣ ሰባት ሴቶችና አምስት ልጆች ይገኙበታል ብሏል። ታጋቾቹ የሄይቲ ልጆች መጠለያ፣ ምግብና ልብስ የሚያቀርቡ መቀመጫውን አሜሪካ ኦሃዮ ግዛት ያደረገው ክርስቲያን ኤድ ሚኒስትሪ ለተባለ ለትርፍ ያልተቋቋመ ሚስዮናዊ ድርጅት የሚሰሩም ናቸው። ሚስዮናዊው ወላጅ አልባ ህጻናትን ጎብኝተው ሲመለሱ ከዋና ከተማው ፖርት ፕሪንስ በስተ ምስራቅ በምትገኝ ጋንቴር ከተማ የሚጓዙበት አውቶቡስ በወንበዴ ቡድን አባላት ተይዟል። 400 የማዝዋ ቡድን ራሱን ለመደገፍ ከሚጠቀማቸው ዋና ዋና ተግባራት አንዱ ተሽከርካሪዎችና መንገደኞችን አግቶ ገንዘብ መጠየቅ ነው። ዋሽንግተን ፖስት እንደዘገበው ከታጋቾቹ መካከል አንዱ የድረሱልን ጥሪ በዋትሳፕ ማስተላለፉን ገልጿል። የሄይቲ የክርስቲያን ኤድ ሚኒስትሪ የቀድሞ ዳይሬክተር ለሲኤንኤን እንደገለጹ ታጋቾቹ ከድርጅቱ ጋር ግንኙነት ፈጥረዋል። የሪፐብሊካን የኮንግረስ አባል አዳም ኪንዚንገር ለሲኤንኤን አሜሪካ ከአጋቾቹ ጋር መደራደር ያለባት ቢሆንም ክፍያ ግን መፈጸም የለባትም ብለዋል። የት እንዳሉ መከታተልና ገንዘብ ሳይከፍሉ ድርድር ማድረግ ይቻል እንደሆነ ማየት አለብን፣ ወይም በወታደራዊ ወይም በፖሊስ በኩል መደረግ ያለባቸውን ሁሉ ያድርጉ ብለዋል። በ2021 የመጀመሪያዎቹ 3 ወራት ከ600 በላይ እገታዎች ተመዝግበዋል። ባለፉት ዓመት በተመሳሳይ ጊዜ 231 እገታዎች ናቸው የተመዘገቡት። አጋቾቹ ከሁሉም የኑሮ ደረጃ የመጡ የአገሪቱና የውጭ ዜጎች እያፈኑ ነው በማለት የካቶሊክ ቤተ ክርስቲያን አሳውቃ ነበር። በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና ዩቲዩብ ቻናል አድርጋችሁ የምትከታተሉን ውድ የክርስቲያን ዜና አድማጭ ተመልካቾቻችን ለዛሬ ያሰናዳውላችሁ መረጃ ይህን ይመስል ነበር። በሌላ አዳዲስ መረጃዎች ተመልሼ እስክመጣ ዮሐንስ ግርማ አብሬያችሁ ቆይታ አደረግኩኝ። ለቻናላችን አዲስ የሆናችሁ ፈጣን ተአማኒነት ያላቸው አዳዲስ የክርስቲያን መረጃዎች በፍጥነት እንዲደርሳችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። የምናቀርብላችሁን መረጃዎች ከወደዳችኋቸው share በማድረግ አብረውን ያገልግሉ። በድጋሚ በአዳዲስ መረጃዎች እስክንገናኝ ሰላም።